የናይል ውሃን የመስረቅ ሴራ፣ ኢትዮጵያና እስራኤል ተጣምረዋል። አስገራሚው የግብፅ ክስ። የግብፅ ሚዲያዎች ኢትዮጵያና እስራኤል በጋራ ጥምረት በመፍጠር ግብፅን ለማጥፋት፣ ግብፅን ለመጉዳት እየሰሩ ነው የሚል ክስ ጀምረዋል። በተለይም ደግሞ ከሱዳን ጋር የነበረን ጥምረት፣ ከሱዳን ጋር የነበረን ወዳጅነት ከመለያየት አንስቶ እጅግ በርካታ ሴራዎች በመስራት መካከላችን ክፍተት እንዲፈጠር እስከ ማድረስ የደረሰ ስራ ሰርቷል የሚሉ ታሪካዊ ማጣቀሻዎችን ማንሳት ጀምረዋል። በተለይም ደግሞ እስራኤል አስቀድማ ከሌሎች ሀገራት ጋር በመተባበር በግብፅና በሱዳን መካከል የሰራችው ስራ የማይዘነጋ ነው ይላሉ። ለመሆኑ አሁን ግብፃውያን የመጡበት አዲስ አጀንዳ ምንድን ነው? ኢትዮጵያና እስራኤል ያጣመራቸው ጉዳይስ? በትንታኔ እንመለከተዋለን። እስከ ፍጻሜው አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
እኛ አንድ ስንሆን እስራኤል ፈጽሞ እንደማትችለን ግልጽ ነው። ነገር ግን ደግሞ በእኛ መካከል ክፍፍል አለ። በእርግጥ አሁን ግብፅ ያንን አንድነት ለመመለስ እየሰራች ነው። በሱዳን ውስጥ ያለው የእርስ በርስ ጦርነት በፈጥኖ ደራሹ ኃይልና በአልቡርሃን መካከል ብቻ የሚደረግ ከመሰላችሁ ተሳስታችኋል። ይህ ጦርነት የሱዳን የእርስ በርስ ጦርነት ብቻ ሳይሆን በእስራኤልና በግብፅ መካከል ጭምር የሚደረግ ጦርነት ነው በማለት ማብራሪያውን ይቀጥላል። ግብፅና ሱዳን ለ70 ዓመታት አንድ ላይ የኖሩ ሀገር ናቸው። ከዚያ በኋላ እንግሊዝ በመሀል ገብታ ለረጅም ዓመታት ወዳጅ የነበሩ ሀገራትን ግብፅን በማግለልና ሱዳንን ለብቻዋ ነጥሎ በመውሰድ በመካከላቸው ርቀት እንዲፈጠር አደረገች። ይህ የሆነ የነበረው በቅኝ ግዛት ጊዜ ነበር። ሱዳንና ግብፅ ያገናኝ የነበረው ረጅሙን የባቡር ሀዲድ ሙሉ በሙሉ እንዲወድም አደረጉም። ቀጠሉና በትምህርት ስርዓታቸው ውስጥ ገብተው በርካታ የመለያየት ስራ ሰሩ። ሱዳንን ሁለት ቦታ በመሰንጠቅ ሂደት ውስጥ ደግሞ ሞሳድ ዋነኛ ተሳታፊ እንደነበረ ይህ ጋዜጠኛ ይናገራል። የሚያስገርመው ደግሞ ራሷ ግብፅ በዚህ የሱዳን መሰንጠቅ ውስጥ እጇ እንዳለበት ይናገራል። የደቡብ ሱዳን ተልኳችን የሚል አንድ የሞሳድ ሰላይ የጻፈው መጽሐፍ አለ። ከ1969 እስከ 1971 ድረስ የተሰራ ታሪክ ነው። ይህም በጊዜው የደቡብ ሱዳን ተገንጣዮች ሲረዱና ሲያስታጥቁት ተገንጥላ ስትወጣ መጀመሪያ እውቅና የሰጠቻት እስራኤል ናት። ከዚያ በኋላ ደግሞ ኢራን፣ አሜሪካና እስራኤል በመተባበር በናይል ዙሪያ ያሉ ሀገራትን በሙሉ የመበታተን ስራ ሰርተዋል። በናይል ዙሪያ ያሉ ሀገራት አንድ ብንሆን ፈጽሞ እንደማይችሉን ጠንቅቀው ያውቃሉ። ለዚያም በመካከላችን ያለውን አንድነት ለማፍረስ ረጅም ጊዜ ሰርተውበታል በማለት ያብራራል። ሱዳንና ግብፅ በቀጠናው ላይ ጦርነት ቢነሳና ከውጭ ያላቸው ግንኙነት ቢቋረጥ እንኳን ውሃ ያላቸው ሀገራት ስለሆኑ ከውጭ ምንም ነገር ማስመጣት ሳይጠበቅባቸው መኖር ይችላሉ። እስራኤል ግን በፍጹም ያንን ማድረግ አትችልም። በዚህም በጋራ መስራታችን የሚያመጣውን ተጽዕኖ ስለተረዱ እስራኤልና ሌሎች በናይል ዙሪያ ያሉ ሀገራትን አንድነታችን ለመናድ ብዙ ለፍተዋል። በእርግጥ ጋማል አብደል ናስር በእስራኤል ጉዳይ ያሰመረው መስመር የሚያስገርም ነበር። በወቅቱ ከእስራኤል ጋር የሚያገናኙ ጉዳዮች እየተገደቡ እንዲሆኑ ማድረግ ችሎም ነበር። በመሬት ላይ በሶስት አቅጣጫ ስንገናኝ፣ በባህር ደግሞ እንዲሁ መግቢያ አለ። በናይል ዙሪያም ከሱዳን ጋር አስገራሚ ስራ ሰርተናል ይላል። የናይል ንስር ቁጥር 1፣ ቁጥር 2 እያሉ ኢትዮጵያን የህዳሴው ግድብ እንዳትሰራ ለማድረግ ጥረት ሲያደርጉ እንደነበር ይታወቃል። የሱዳን ጦርነት ሲነሳ ግብፅ ለአልቡርሃን ትደግፍ እንደነበረና ያን ያደረገችውም በሱ በኩል የሁለቱን ሀገራት ጥምረት መመለስ ይቻላል ብላ ስላመነች እንደሆነም ይናገራል። ነገር ግን አሁን የናይል ውሃን ወደ እስራኤል የመላክ አደገኛ ሴራ ተጀምሯል ይላል። አስገራሚ ደግሞ ጋማል አብደል ናስር ራሱ ናይልን ወደ ጋዛ ሊያደርሰው ጥቂት ሲቀረው ነው ስራውን ያቆመው። የእንግሊዝ መረጃዎች እንደሚያሳዩት እስራኤል ከ35 ዓመታት በፊት ናይልን ወደ ጋዛ የመውሰድ እቅድ እንደነበራቸው ይናገራል። ይህ ማለት ደግሞ እስራኤላውያን ከናይል ውሃ የሚጠጡበት እድል ያገኛሉ ማለት ነው። ይህ ደግሞ የውሃ ጦርነት መምጣቱ አይቀሬ መሆኑን ያሳያል። ሳዳት በጊዜው የላካቸው የነበሩ ደብዳቤዎች የእስራኤልና የእንግሊዞች ሴራ እንዲሁም በመካከለኛው ምስራቅ በውሃ ጉዳይ የታሰበው አደገኛ ሴራ በደንብ አጥንተን አጥርተን ስንመለከተው ሁሉንም ሴራቸውን እንደርስበታለን ይላል። የናይል ጉዳይ የግብፅና ኢትዮጵያ ብቻ አይደለም፣ ይልቁንስ በእስራኤልና በግብፅ መካከል ጭምር እንጂ። በኢትዮጵያ በኩል በግብፅ ላይ በተቃራኒው መንገድ በመቆም ጫና ለመፍጠር ተሞክሮ ነበር። ለአፍሪካ ህብረት ኢትዮጵያ ደብዳቤ ጽፋ ነበር።
በጊዜው ሳዳት አንድ ፕሮጀክት ይሰራ ነበር። ወደ ስድስት የሚሆኑ ቱቦዎች በማዘጋጀት ውሃውን ከሲና ዳር ወደ ሲና መሀል ለመውሰድ የሚያስችል ፕሮጀክቱን ኢትዮጵያ በመቃወም ደብዳቤ አመልክታ ነበር ይላል። ይህ የናይል ውሃን ወደ ጋዛ የመውሰድ ጉዳይ ላይ ግን ለዘብተኛ ነበረች። ይህ የእስራኤል እቅድ በመጀመሪያ በወሬ ደረጃ ነበር። በኋላ ግን በተግባር ደረጃ ለመስራት እንቅስቃሴዎች ተጀምረዋል። በእስራኤልና በሳዳት መካከል የሰላም ስምምነት ተብሎ የካምፕ ዴቪድ ስምምነት ሲፈረምም የናይል ውሃን ወደ ቅዱስ የሚገባበትን መንገድ ለመፍጠር ተስማምቶ ነበር ይልና መልሱ ደግሞ ኢትዮጵያ ይህ ስምምነት ያለን እውቅና የተደረገ ነው ብላ ተቃውማለች የሚል ሀሳብ ያቀርባል። ኢትዮጵያ ወደፊት የውሃ ድርሻ ክፍፍል ላይ ችግር ቢፈጠር መጀመሪያ የምትመጡት እኔ ጋር ነው ብላ ተቃውማ ነበር። ነገር ግን እኛ እያወራን ያለነው በሚመጣው ውሃ ላይ ነው በማለት ያስቆመቻት እንግሊዝ ነች ይለናል። እንግዲህ ሀሳባቸው ምን ያክል እርስ በርሱ የሚጣረስ፣ ፈጽሞ የማይስማሙ ሀሳቦች እንደሚያቀርቡ ከዚህ መረዳት ይቻላል። ኢትዮጵያ ከእስራኤል ጋር ሆና እኛን ለመጉዳት እየሰራች ነው የሚል ሀሳብ ያነሳና መልሱ ደግሞ ኢትዮጵያ ተቃውማለች ይላል። እንግዲህ ከዚህ መነሻ ተነስተን ነገሩን ስናጤነው በሳዳት ጊዜ ግብጽ የናይል ውሃን ሰርቃ ለእስራኤል ለመስጠት ስትሞክር እንደነበረና ኢትዮጵያ አይሆንም ብላ እንዳስቆመቻት፣ አሁን ደግሞ በተቃራኒው ኢትዮጵያ የናይል ውሃን ሰርቃ ለእስራኤል ለመስጠት እየሞከረች እንደሆነ ተደርጎ የማይመስል ክስ ከግብፃውያን ዘንድ እየተነሳ መሆኑን እንገነዘባለን። የኢትዮጵያ የህዳሴ ግድብ በመገንባት በግብፅና በኢትዮጵያ መካከል ከፍተኛ ጸብና ልዩነት ተፈጥሯል። ግብፅ ኢትዮጵያ በታችኛው ተፋሰስ ሀገራት ላይ ተጽዕኖ እየፈጠረች ነው የሚል ክስ ስታቀርብ ነበር። ኢትዮጵያ ደግሞ የህዳሴ ጉዳይ የሉዓላዊነት ጉዳይ ነው፣ በዚህ ፈጽሞ አልደራደርም የሚል ጠንካራ ሀሳብ አንስታለች። ግብፅም በተመሳሳይ ለጸጥታው ምክር ቤት ይህ ፈጽሞ የማልታገሰው የህይወት ጉዳይ ነው የሚል ክስ ደብዳቤ አስገብታለች። በዚህም በሀገራቱ መካከል ያለው መካረር ከፍተኛ እየሆነ መጥቷል። ግብፅ የውሃ ድርሻዋን በሚመለከት ማንኛውም ነገር ልታደርግ እንደምትችል ሁሉ አስታውቃለች። ይሄም 51ኛው የተባበሩት መንግስታት አንቀጽ በመጠቀም ራስን የመከላከል ስራ ልትሰራ ትችላለች። የሰላም መንገዱ መጠናቀቁም ግብፅ አሳውቃለች። አሁንም በዚህ ጉዳይ ተቃዋሚ የሆነችው እንግሊዝ ናት። ስለዚህ ጉዳይ የኢትዮጵያና የግብፅ ይምሰል እንጂ ከጀርባ እጅግ አደገኛ ሴራ እንዳለው፣ ሌሎች ሀገራት በቀጥታ ጉዳዩ ላይ እንዳሉበት መረዳት ያስፈልጋል። እዚህ ጋር አንድ ነገር አለ። እስራኤል አንዳንድ ነገሮችን በሰላማዊ መንገድ ተለሳልሳ ለራሷ ጥቅም የምታውልበትን መንገድ እንደምትፈጥር፣ ይህ ካልተሳካ ደግሞ በሆነች አንዳች ሴራ ውስጥ ገብታ ሀገራት ቢፈርሱ እንኳን ግድ ሳይሰጣት የራሷን ጥቅም ታስከብራለች። ይህ የእስራኤል መግለጫ ነው። በተለይም ደግሞ ሞሳድን በመጠቀም ብዙ ስራዎችን ሰርታለች። ይህን ሁሉ የምታደርገው ለምንድን ነው ከተባለ ደግሞ እስራኤል የናይል ውሃን ወደ ራሷ ለመውሰድና ለማሻገር ትፈልጋለች። የናይል ውሃን ወደ እስራኤል እንዲደርስ ምንም ልታደርግ ትችላለች። እናም ይህ የናይል ውሃ ወደ ጋዛ በኩል የመውሰድ እቅድ የተጀመረው በ1948 ሳይሆን ከዚያ በፊትም ማለትም በ1903 የተጀመረና የታቀደ እቅድ ነው። በዚህም በሲና በኩል አድርጎ ወደ ቅዱስ እንዲሄድ ለማድረግ አስቀድሞ የተሰሩ ስራዎች ነበሩ። ስለዚህ አሁንም የናይል ስርቆት በእስራኤል በኩል እየተሰራ ነው ይላል። በተለይም ደግሞ እስራኤል ፍልስጤማውያን ከጋዛ ሙሉ በሙሉ ካስወጣች በኋላ የናይል ውሃን ወደ ጋዛ በማፍሰስ ለራሷ ጥቅም ውሃን መስረቅ ትፈልጋለች ይላል። እንግዲህ መጀመሪያ ነገሩ ሲነሳ ግብፅና እስራኤል በወዳጅነት ይህን ሊያደርጉ እንደነበሩ፣ በኋላ ደግሞ ነገሩ ተገልብጦ ግብፅና እስራኤል በመካከላቸው ጠላትነት እንደገባ፣ በዚህም አሁን ኢትዮጵያና ግብፅ በግድቡ ዙሪያ ሲጋጩ እስራኤል ኢትዮጵያን ደግፋ መቆሟን ያብራራል። የዚህ ምክንያት ደግሞ እስራኤል በሳዳት ጊዜ የናይል ውሃን ወደ እስራኤል ለመውሰድ ቃል ተገብቶላት ነበር። ያ ቃል እስካልተፈጸመ ድረስ ደግሞ እስራኤል በጭራሽ ነገሩ በዝምታ አትመለከተውም። ይህ የሳዳት ስምምነት በጭራሽ የማይዘነጋ ትልቁና ታሪካዊ ስህተት ነው። አሁን ግን ግብፅ ያንን የሳዳት ታሪካዊ ስህተት የመድገም ፍላጎት የላትም ይለናል። በዚህም የአንዋር ሳዳት የስምምነት ወረቀቶች ሁሉ ተቀዳደው ይጣላሉ በማለት ሀሳቡን ይደመድማል።